ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሰላምና ፍቅር ለእናንተ ይሁን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለስደተኞች፣ ሰላም ለዓለም ይሁን። እና እስቲ like፣ subscribe፣ share ማድረጋችሁን አትርሱ ማለት ነው። ገና ስትገቡ share ማድረጋችሁን አትርሱ። Like ም እንፈልጋለን። Subscribe አዲስ ለሆናችሁ subscribe አድርጉ ማለት ነው። እክሩዬ እንግዳ አድርገሽ ስለጋበዝሽን እጅግ አመሰግናለሁኝ። እንግዲህ እናንተም በጥሞና እንደምትከታተሉን አልጠራጠርም እና እንግዲህ እኔም የቻልኩትን እመልሳለሁ ማለት ነው። እሺ፣ አንደኛ ጥያቄ ስደት እንዴት መጣሽ? ከስደትስ ምን አጋጠመሽ? የሚያስቅና የሚያሳዝን የምትይውን አጫውችን ብላኛለች። እሺ፣ ስደት የመጣሁት ያው ቤተሰብን፣ አንደኛ ቤተሰብን ለመርዳት፣ ራሴንም ኑሮዬን ለማሻሻል ነው የመጣሁት ማለት ነው። ጥሩ ደረጃ ለመድረስ እንዲሁም ቤተሰቦቼንም ረድቼ እኔም ኮራ እንድል ማለት ነው። አንገቴን እንዳልደፋ በድህነት፣ ለዛ ነው ወደ ስደት የመጣሁት ማለት ነው። ትምህርት እየተማርኩ አልተሳካም፣ መጣሁ ማለት ነው። እንግዲህ ያዘንኩበቱ ያው ቤተሰብ ወጥቼ ስመጣ ናፍቆትም አለና ስመጣ ደግሞ ቤት እንትን የነበርኩበት ሌላ ሰራተኛም የለ፣ እኔ ብቻ ነበርኩኝ። በዛን ሰዓት ከበደኝ፣ ቋንቋው ሁሉ ነገር ከበደኝ። አንቺ ሲሉኝ ግራ አጋባለሁኝ። ቤተሰቦችም ይናፍቁኛል፣ ብዙ ነገር አስብ ነበረ እና እንደምንም ብዬ አንድ አመት ሰራሁ። አንድ አመቱ ላይ ያው እኔ የከበደኝ ምን እንደመሰላችሁ አልወጣም፣ ፍቃድ የለኝም። ወደ ውጭም በር ላይ ወጥቼ እንኳ ኢትዮጵያ ማግኘት አልችልም እና እንዳላገኝም ትከለክለኛለች እና family ዎቿ ኢትዮጵያዎች አሉ፣ ግን አታገናኘኝም እና ያ ነገር ከብዶኝ ነበረ በጣም። እና በመጨረሻ አንድ አመት ሲሞላኝ ነው ኢትዮጵያኖችን ያገኘሁት ማለት ነው። በር እንደዚህ ሄደን ደሞዝ ስንት ነው አሉ። እንደዚህ እንደዚህ ነው። ልብስ ገዛ ነበረ በራሴ ደሞዝ፣ ቅባት፣ ሻምፖ፣ ልብስ 30 ብር 50 ብር ናት ደሞዜ። 30 ብር ጨረሰ ትለኛለች። እኔ እንዴት እንደሆነ አላውቅም ነበር በዛን ሰዓት፣ ራሷ ናት የምታሳስበው። 30 ብር ጨረሰ ትለኛለች። እሺ ብዬ ብሩን እሰጣለሁ፣ እመጣለሁኝ። ራሷ ታሳስባለች እና አይሆንም አንቺ አይደለሽ የምትገዢው፣ ለምንድን ነው ራስሽ የገዛሽው? እነሱ እኮ እነሱ ናቸው የሚገዙኝ ምናምን ሲሉኝ እዛ በኋላ ነው እንደገና ነገሩ እንትን እያለኝ እኔም ነቃ እያልኩ የመጣሁት እና ከባድ ነበረ። የከብደኝ ነበር። ልብስ አጥብ ነበረ፣ በእጄ አጥባለሁ ልብስ፣ ብርድ ልብስ በእጄ አጥባለሁ፣ በእግሬ አጥባለሁ። እንደዚሁም እስፍንጁ የሚተኙበት ዶርሸቅ ነው የሚሉት ፍራሽ እሱንም በእጄ በእግሬ አጥባለሁኝ። ቀን በቀን አጥብ ነበር። እግሬም እጄም ስንቅጥቅጥ ብሎ ነበር። ከባድ ነበረ፣ ፈተና ነበር ለእኔ ማለት ነው። እና በህልሜም በእውኔም አለቅስ ነበር። ተኝቼ በጣም ሰቅሰቅሰቅ ብዬ አለቅስ ነበረ እና ከባድ ነበር። በጣም ከስቼ ነበረ። ምን ምን ብዬ አጥንቴ ውጥት ብሎ ነበረ እና አንድ አመት ላይ ኢትዮጵያኖችን ሳገኝ እነሱ መከሩኝ፣ እናስጠፋሽ ምናምን ብለው የነበረ እሺ ብዬ ከዛ የሆነ ቃዛኝ እዛ ሳልመለስ ሲቀር ቶሎ ሳልመለስ ልጅቷ ብረት ድስቱን፣ በብረት ድስት ነው እንግዲህ የተጣላ ነው ማለት ነው። ብረት ድስት እዛ ቤት ሄደሽ አምጪ አለች። ጃኩር ነበረ በር ላይ ማለት ነው። ኢትዮጵያ ናት፣ ሄጄ አመጣሁኝ። መጀመሪያ ሴትየዋ ጥላኝ ሄዳ ነበር፣ ወደ ቤት ተመልሳ ነበር እዛ እንድንውል ማለት ነው። ለመጀመሪያ ጊዜ ማለት ነው። እዛ ለምን ቆየሽ ብረት ድስቱን አንጪ ብዬሽ ለምን ቆየሽ? እራት ሊሰራ ነው ማታ፣ ለምን ቆየሽ ስትለኝ አልቆየሁም እስከ ታጥብ ነው የቆየሁት፣ 10 ደቂቃ ነው የቆየሁት ስላት በዛ ነው የተጣላነው። አንቺንስ በጥፊ ማለት ነበረ ምናምን አለች። እንዴት እንዴት ለምን ትመችኛለሽ? ከዛ ጠብ ተነሳ፣ በጣም ተጣላን። እንደውም እሳት የሚነደው እንትን ላይ ልትጥለኝ ነበር ማለት ነው። የሚሞቁት አለ አይደለም? እዛ ላይ ኤሌክትሪክ የሚነደው ላይ ልትጥለኝ ነበረ። ብቻ ጋዝ ተሞልቶ የሚነድ ስሙ ጠፋኝ፣ ስሙ ጠፋኝ። እዛ ልትጥለኝ ነበረ። ብቻ ፈጣሪ ያተረፈኝ። እንደምን ብዬ እንደዚህ እንደዚህ ብዬ ነው የቆየው። ግፍትር ስታደርገኝ ተወላጋግጄ ወደ ጎን የወደቅኩትና በዛ ጀምሮ አለቀስኩኝ። ያው ጧት ሲነጋ አለቀስኩ፣ በጣም አለቀስኩ። ወደ ቢሮ ውሰጂኝ አልኳት። ቢሮ ሄድኩኝ፣ ተቀየርኩኝ። እዚህ ቤት መስራት ጀመርኩ። እዚህ ቤት አሁን ደስተኛ ነኝ። ጓደኛም አገኘሁ። በጣም ደስ ብሎኛል ማለት ነው። ስደት okay፣ ስደት የት ሀገር ነው? ወደ YouTube ስራ እንዴት ገባሽ?
ወደ ዩቲዩብ ስራ የገባሁት በአጋጣሚ ነው። የሆነች ልጅ አከፋፈት አሳይ ብላኝ እና ሰው ጠይቄ እንደዚህ እንደዚህ message ጽፎ ላከልኝ። እንደዚህ ግቢ ስላት እንዴት ነው ስትለኝ በእሷ ስጀምረው እንደዚህ ጻፍ እያልኩ እየጻፍኩ ስል እኔ ገባሁኝ፣ ከፈትኩኝ። እንዳጋጣሚ የሆነ ሙዚቃ ለቀኩኝ። በዛ ገባሁ። ልጅቷን ከፈቻዋ ከፈተች፣ እሷ ተወችው፣ እኔ ቀጠልኩበት። በዚህ ነው ስራ እንትን ያልኩት። ለአዲስ ጀማሪዎች ምን መልእክት አለሽ? አዲስ ጀማሪዎቹ ምንም እንትን አይበሉ፣ አይሰላችሁ፣ ይበርቱ ነው የምለው። እኔ በአመቴ ነው monetize የሆንኩት እና ይበርቱ። ምንም ቢያጋጥማቸው እኔም ብዙ ኧረ አይሳካልሽም ምናምን የሚሉ ነበሩ እና ይሳካል አንድ ቀን፣ አይዟችሁ፣ በርቱ። አላማችሁን ወደፊት እንጂ ወደ ኋላ አትበሉ። ለጀመራችሁት ስራ ጥሩ ደረጃ ትደርሳላችሁ። አትሰልቹ ነው የምለው። መሰላቸት ጥሩ አይደለም። አትሰልቹ ነው የምለው። እሺ፣ ስደት የት ሀገር ነው የምትኖሪው? ወደ ስደት ተወጣሽ ስንት ጊዜ ሆኖሻል? መቼስ መመለስ አሰብሽ ብላለች ማለት ነው። ስደት የምኖረው ኩዌት ነው። ከመጣሁም ያው 9 ዓመት ሆኖኛል ማለት ነው። ኩዌት ነው የምኖረው፣ 9 ዓመት ሆኖኛል። የምመለሰው በቅርብ ነው። በቅርብ አሁን የመሄድ ዓላማ አለኝ። ተነሳስቷል ልቤ፣ ልቤ ማቴነሳስቷን እና እሄዳለሁ ወደ ኢትዮጵያ አሁን ማለት ነው። ትንሽ ጊዜ ነው የቀረኝ። ቢያንስ መስከረም ላይ ወይ መስከረም ወይ ታህሳስ እንገባለሁ ብያለሁ። ከሁለት አንዱ ማለት ነው። እሺ፣ መመለስ አሰብ ወደ ሀገር። Okay። ትምህርት ቤት የማረሹ ገጠመኝ ምንድን ነው ብላለች። የማረሰው ገጠመኝ በትንሽዬ 1 እስከ 4 ሳለሁኝ፣ 1 እስከ 3 ነው። 1 እስከ 3 ትምህርት አልከታተልም፣ ጨዋታ ነበር የምጫወተው፣ እጫወታለሁኝ። ያው ከዛ በላይ እና አንድ ቀን አራተኛ ክፍል እንደውም ስምሽ ማን ነው ስትለኝ መምህሯ አልናገርም፣ ጸጥ፣ ተናገሪ ዝም፣ በእንግሊዝኛ ስምሽ ዝም፣ ዝምታን እመርጥ ነበር። እኔ እስከ ስምንተኛ ክፍል አልናገርም፣ አላወራም፣ ምንም አልልም ማለት ነው። ቤተሰቦች ጋርም አላወራም ጭራሽ ጸጥ ነው የምለው። ሲያዙኝ እሺ፣ ትምህርት ቤት ሄጄ ምሳ አልልም። የገጠር ልጅ ነኝ። ወደ ከብቶች ማሳ ነበር የምሄደው። እናቴ ለይታ አኑራልኝ ካላገኘሁኝ ምግብ ቤት አለን ብዬ ጠርቼ አልጠይቃትም። ጸጥ ብዬ ነው የምሄደው። ከሞሰብ አንስቼ አልበላም፣ እሄዳለሁ ጥዬ ማለት ነው። እና የትምህርት ቤቱ ገጠመኝ መምህሯ ማለት ነው ስምሽ ማነው ስትለኝ አልናገር ስል አንዱን ተማሪ ስሟን እስቲ ንገረኝ በእንግሊዝኛ ስትለው ተናገረ። ሰማሽው አሁን ተናገሪ ስትለኝ አልናገርም ስላት እንደው ጉንጯን ይዛ ሙኝ አለች። እሱን አልረሳውም፣ ቆንጥጣኛለች። የቀረ ህፃኖቹ ቁጭ ብለን ቅብብሎች ነው የምንጫወተው እና አላወራም፣ ብዙም አላወራም፣ ብዙም ብዙም በቃ ዝምታ ነው የምመርጠው እና ዝምታ ነው የሚሉኝ። ስሜ ራሱ ዝምታ ትልቅ ሰው ነበረ ስሜ፣ የሚገርማቸው ማለት ነው። ትዳር አለሽ ከሌለሽ፣ ትዳር አለሽ ከሌለሽ የምታገቢው ወንድ ምን አይነት ቢሆን ትወጃለሽ? ትዳር የለኝም፣ ትዳር የለኝም። እንግዲህ ለወደፊት ፈጣሪውን የሚፈራ እኔም ፈጣሪን የምፈራ እንዲሆን ነው። አንዳንድ ጊዜ ወደ ትዳር ስንፈልግ ጥሩ ትዳር ስጠኝ እንላለን። መጀመሪያ ግን እኛ ጥሩ ነው ነን ወይ? ፈጣሪ ሆይ እኔን ጥሩ ሴት አድርገኝ፣ የጥሩ ትዳርም አጋር። እኛ ጥሩ ስንሆን ነው፣ ጥሩ ሁነን ፈጣሪያችንን ስንለምነው ነው የልባችንን መሻት የሚፈጽመውና ፈጣሪ ከወደደና ከፈቀደ እሱ ያለውን ይስጠኝ፣ ጥሩ ትዳር እንዲሰጠኝ ምኞቴ ነው። ጀነን ያለ ወንዳ ወንድ ነው የምወደው። ወንዳ ወንድ ነው፣ ቅልብልብ የማይል ወንድ ነው። እኔ በቃ ወንዳ ወንድ confidence ያለው፣ በ confidence ኡ በራሱ የሚተማመን እና ፈጣሪን የሚፈራ እንጂ ፎቶ አንዳንድ ወንዶች እንደዚህ ፎቶ ሲነሱ እንደዚህ እንደዚህ ያሉ እንደ ሴት የሚሽለጠለጡ ወንዶች ደስ አይሉኝም። ቆንጆ ሆኖ እነሱ ቆንጆ ሆኖ ሳለ ግን እንደ ሴት በራሳቸው አይተማመኑም። ሽርጥርጥ እያሉ ነው የሚነሱት እና ወንድ ልጅ ጀነን ኮራ ሲል ነው። እሺ፣ ወይ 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 ወይ፣ ምን ሆኜ ነው? እሺ፣ ጥያቄ 6 ነው። Okay፣ ጥያቄ 6 ደረስን። ለእናትሽና ለአባትሽ ፍቅር በደንብ ለአንድ ሰው ፍቅር ግለጭ ብትባይ ለማን ትያለሽ? ለእናትሽ ወይስ ለአባትሽ ብላለች።
ቆይ አንቺ ልታጣልኝ ነው ግን ያሰብሽው? ቆይ አሁን አንዱን ብመርጥ እንደ እኔሳ ቢሉስ? ሁለታቸውንም እወዳቸዋለሁ። በእርግጥ ሁለታቸውንም በጣም እወዳቸዋለሁ። እንትን በይካችን አባቴ በቃ የዋህ ነገር ነው፣ ያሳዝነኛል እና እወደዋለሁ በጣም። እንደው ካልሽኝ እናቴንም እወዳታለሁ። እንደው በአባቴን ስመርጥ እንዳትናደዱ ማለት እንዳትናደዱና ማለት ነው። ሁለታቸውንም እወዳቸዋለሁ ግን አባቴ በጣም በጣም ሲበዛ የዋህ የዋህ ነውና ሰዎች ይጎዱኛል ብሎ የማያስብ የማይጠራጠር ልብ ያለው ነውና እሺ ምረጭ ካልሽኝ አባቴን በጣም ነው የምወደው ማለት ነው። ወደፊት ምን የመሆን አላማ አለሽ? ከስደት መልስ የመጀመሪያ መስፈርትሽ ምንድን ነው? እንግዲህ ከስደት ረሳሁት እኮ። እስኪ ከስደት ወደፊት ምን የመሆን አላማ አለሽ? ከስደት መልስ የመጀመሪያው መስፈርትሽ ምንድን ነው? የመጀመሪያ መስፈርቴ፣ okay፣ የመጀመሪያ መስፈርቴ ከሀገር እንደገባው ቤተሰቦቼን በቃ በናፍቆት ሰላም ብዬ ስሚያቸው ተደስቼ አብሬያቸው የተወሰነ ጊዜ አሳልፌ ወደ ገዳም እሄዳለሁ። ወደ ገዳም ሄጄ የአባቶችን በረከት ማግኘት እፈልጋለሁ። ለስራዬም ሆነ ለማንኛውም ነገር ሆነ የአባቶችን በረከት በጣም ማግኘት እፈልጋለሁ እና ወደ ገዳም እሄዳለሁ። ከዛ በኋላ ስራ እጀምራለሁኝ። ፈጣሪ ከወደደና ከፈቀደ ወላጅ አልቦችን እረዳለሁ ብያለሁኝ ማለት ነው። ያሳካልኝ። Okay። ስንት እህትና ስንት ወንድም አለሽ? ለቤተሰብ ስንተኛ ልጅ ነሽ ብለሽኛል። እሺ፣ ለቤተሰቦቼ ሶስተኛ ልጅ ነኝ ማለት ነው። ሁለት ወንድሞች አሉኝ፣ ተናንሾች ናቸው። ሴቶችም አለን። በአጠቃላይ ሰባት ነን ማለት ነው። ሰባት ነው። አራት ሴት ነው ቢሆን አምስት ሴቶች፣ ሁለት ወንዶች፣ ሰባት ነን ማለት ነው። ፈጣሪ ይመስገን ብዝት ብለናል። እሺ፣ እኔ እኮ እንትን ስስቅ ስስቅ ጥያቄውን እረሳዋለሁ። እሺ፣ በህይወትሽ ለእኔ በጣም ከባድ ጊዜ ነው የምትይው ምንድን ነው? በህይወቴ ከባድ ጊዜ የነበረው ከወሎ ባህር ዳር ስኖር የነበርኩባቸው አጎቴ ነበረ የነበርኩበት ቤተሰብ የለም፣ ስራ ይሄዳሉ። እሱ የስኳር በሽተኛ ነው። እሱን መጠበቅ ለእኔ ከባድ ነበር። በህይወቴ በጣም ስቅይት ያልኩበት ማለት ነው። እና ከባድ ነበር እሱን መጠበቅ። ስራ መስራት አልችልም ነበር። 6 ሰዓት ምሳ ብሎ ሲመጡ እኔ ስራውን አልሰራውም፣ እሱን እየጠበቅኩ ነው። እና ከባድ ነበረ። ያው በሩን እየከፈተ ይሄድብኛል። ስቆልፈውም መኪና እንትን መግቢያውን እሱን እያንሸራተተ ይሄድ ነበር እና ለህይወቴ ከባድ እሱ ነው። ለዛም እንትን ያልኩት ወደ አረብ ሀገር ለማሳካት ብዬ ነው። እንግዲህ መራራውን ካልቀመሱት ጣፋጩ አይገኝም እና አረብ ሀገር ለመምጣት እዚህ እናመጣሻለን ስላሉ ነበር የሄድኩት። ከባድ ነበር ለእኔ፣ ማንም አይረዳኝም ነበር። ሳለቅስ ምን ሆነሽ ነው ነበር የሚለው፣ የሚረዳኝ ሰው የለም ነበር ማለት ነው። እሺ፣ 10ኛ፣ ሰዎች ምን ሲያረጉ ታዝኒባቸዋለሽ? ምንስ ሲያረጉ አንቺን ያስደስቱሻል? Okay፣ በህይወቴ የማዝንባቸው ሰዎች ማለት ነው። በህይወቴ የማዝንባቸው ወይስ ጥያቄ ዘለልኩ እንዴ? Okay፣ የለም አልዘለልኩም። Okay፣ በህይወቴ ሰዎች የማዝንባቸው አስመሳይ ሰዎች፣ አስመሳይ ሰዎች፣ አስመሳይ ካላችሁ ራሳችሁን ትጎዳላችሁ። እና አስመሳይ ሰዎች በጣም ሰውን ይጎዳሉ። ወደድንሽ እያሉ ውስጣቸውን እንትን የሚሉ ላውን ምንድን ነው የሚባለው? አንዳንድ ጊዜ ላውን ምስኪን ውስጠ ስኪን ይባላል። እና ላውን ምስኪን ሆኖ ውስጣቸው እባብ የሆኑ ሰዎች ይጎዳሉ ሰዎች። እና እነዚህ ሰዎች እያስመሰሉ ወድሻለሁ፣ እያስመሰሉ ወድሻለሁ ከሚሉሽ የምራቸውን ቢጠሉኝ ያስደስቱኛል። እኔ የምራቸውን ቢጠሉኝ፣ ሳያስመስሉ ጠላሻለሁ ቢሉኝ እኔ ደስ ይለኛል ማለት ነው። እና ብዙ ጊዜ ሰዎችን አምናቸዋለሁ። እኔ ሰውን አምናለሁ፣ በጣም ነው የማምነው። እና ምን ሲያደርጉ አንቺን ያስደስትሻል ያልሽኝ፣ በቃ ያመንሽውን ስታገኝ ትደሰቻለሽ። ሰዎች ታማኝ ሲሆኑ ለእኔ ብቻ ሳይሆን ለሰው ልጅ ለሌላ ታማኝ ሲሆኑ ያስደስቱኛል። ግን እያስመሰሉ ሲጎዷቸው ያናድዱኛል። አስመሳይ ሰው በአጠቃላይ ያናድደኛል ማለት ነው። እስከ ስንት ተምረሻል? ምንስ በጣም ትምህርት አይነት ይመችሽ ነበር? እስከ 10 ተምሬያለሁ። እስከ 10 ተምሬያለሁ፣ ግን ሰነፍ ተማሪ ነኝ ባጭሩ ማለት ነው። ሰነፍ ተማሪ ነኝ። እስከ 10 ተምሬያለሁ። የምወደው ትምህርት ስፖርት ነው። ስፖርት በጣም በጣም እወዳለሁ። ስፖርት እወዳለሁኝ እና መዝናናት መሮጥ ይመቸኝ ነበረ እና ስፖርት እወዳለሁ። እናንተ የምትወዱ ካለ የቀረውን ያው አልችልም፣ ሰነፍ ተማሪ ነኝ። እና ስፖርት ግን ወጥቼ ስለምዝናና እና ደግሞ ስፖርት የምወደው ነው መሰላችሁ፣ አትሌት መሆን እፈልግ ነበረ። አትሌት መሆን እፈልግ ነበር እና ሩጫ ሲባል በጣም ደስ እያለኝ ነበር የምሮጠው ማለት ነው። እና አንደኛ አንደኛ ነበር የምወጣው በስፖርት class ማለት ነው። እና ቤተሰቦች ናቸው ያስቀሩኝ። እዛ አይሆንም material ግዙልኝ፣ ማሊያ ጫማ ግዙልኝ ስላቸው አይሆንም አንቺ ስትሮጭ ወይ ትሰበሪያለሽ አይቻልም ብሎ material ስላልተሳካልኝ አይሆንም። እና ደግሞ እንግዲህ በዛ በኮንጎ ጫማና ምንድን ነው የሚባለው ይሄ ምንድን ነው ሸራ እንኳን የለም ኮንጎና ምንድን ነው በዛ የመጣው የሆነ ካርቶን ነገሩ ስሙ ጠፋኝ። በሱ ጫማ ደግሞ መሮጥ አልችልም። እነሱም ቢሉ material ቢሟላልኝ ሮጥ ነበረ። Material ስላልተሞላልኝ መሮጥ አልቻልኩም ማለት ነው። ያንኛውንም በባዶ እግሬ ነበር ሩጬ እንትን የምለው በኮንጎ ስለሚወልቅ ኮንጎ በባዶ እግሬ ነበር ሩጬ አንደኛ መወጣው ማለት ነው። እሺ ጥያቄ 12 ማለት ነው። እሺ ፀጉርሽ በብዛት የምትጠቀሚው ቅባት ምንድን ነው? ስለ ፀጉርሽ ሚስጥር ንገሪን አላለችም። ኢክሩ ምን አስበሽ ነው? ልታስበሊ ነው? እንግዲህ ፀጉሬ እግዚአብሔር የተመሰገነ ይሁን። ፀጉሬ ብዛትም አለው፣ ፈጣሪ ይመስገን፣ ፈጣሪ ይመስገን። እኔ የምጠቀመው ቅባት አሁን በደንብ አልተበጠረም። የምጠቀመው ቅባት ምን መሰለሽ? እኔ መርጬ ያገኘሁትን ቅባት ሳይሆን እንትኖችን ቅባቶችን እገዛለሁ። የነጭ ሽንኩርት ቅባት እጠቀማለሁ። የጥቁር አዝሙድ እጠቀማለሁ። ኮኮናት እጠቀማለሁ። ቫይቲካ ሎዝ እጠቀማለሁኝ። ይህን እጠቀማለሁ። እኔ የማይመቸኝ ቅባት ባልዚን ቅባት እና ቫይቲካን የቁልቋሉ ቅባት እሱ ያሳከኛል። እንዴት ነው የምትጠቀሚው ላልሽኝ ደግሞ በፊት ሲያሳክከኝ ምናምን እንትን በጣም ሲያሳክከኝ ብዙ ነገሮች ሞክሬያለሁ። ግን የቅርንፉድን ፈጭቼ በአንዱ ቅባት ዘፍዝፌ እጠቀማለሁ። እሱን ዘፍዝፌው እስከሚያልቅ ድረስ አላጠለውም። እንደዚህ እንደዚህ እያደረግኩኝ እንደ ጧት ጧት ስነሳ እንደዚህ ወለውለዋለሁ። ምንድን ነው የሚባለው? እወዘውዘዋለሁ፣ እወዘውዘዋለሁ ወይም እንጠዋለሁ ነው የሚባለው። እና ወዙዝ ወዙዝ እያደረኩኝ ይዘፈዘፋል። እስካለቀ ድረስ አላጠለውም፣ እጠቀማለሁ። ለፀጉርም ይስማማኛል፣ አይነቃቀልም፣ ፀጉሬንም አይነቃቅለውም፣ አያሳክከኝም። ፈጣሪ ይመስገን። እኔ አሁን ፀጉሬ ፎረፎርም የለብኝ ምንም የለብኝም። ፀጉሬን ራሴ ነው የምሰራው። አሁን ይኸው ወደ 9 ዓመቴ ማንም ሰርቶኝ አያውቅም። ኢትዮጵያ ራሱ ኢትዮጵያ ወደ 10 ዓመት አንድ ዓመትም ኢትዮጵያ አልተሰራሁም። ራሴ ነው የምሰራው፣ ራሴ ነው የምንከባከበው። ስሬቶችን ቀጭን ስሬት አልሰራም፣ ወፍራም ስሬት ቁጥጥር እንደዚህ ነው የምሰራው። ተፈጥሮዬ ነው፣ ተፈጥሮዬ ነው። ግን ተፈጥሮን የምንከባከብበት ይህ ነው ማለት ነው። ከቤተሰቦቼ እኔ፣ እናቴ እና ሁለት ወንድሞቼ ፀጉራቸው አሪፍ ነው። የሁለት ወንድሞቼ ፀጉራቸው wow ነው፣ የኔን ይበልጣል። እህቶቼ እንኳን እኔ ይበልጣቸዋል። እና በአባቴ ዘር ራሱ ፀጉራቸው በጣም በጣም ጥቁር ያለ እንደ ህንድ ነው ፀጉራቸው። እግዚአብሔር ይመስገን። እሺ እስካሁን እኔን ረዱኝ የምታያቸውን ሰዎች በሰፊው ምስጋና ማቅረብ ትችያለሽ ብላኛለች። እሺ ኢክሩዬ አመሰግናለሁኝ በመጀመሪያ አንቺን ማለት ነው። እንግዲህ በመጀመሪያ ማመስገን የምፈልገው የፈጠረኝን አምላክን እግዚአብሔርን አመሰግነዋለሁ። ለዚህች ቀን ለዚህች ደቂቃ ላደረሰኝ አምላክ ሁልጊዜም እምለው ምስጋና አቀርባለሁ። የሰው ልጅ ገንዘብ ብቻ አይደለም፣ ገንዘብ ብቻ አይደለም፣ ግን እኔ ሁልጊዜም ማመስገን የማመሰግነው ፈጣሪን ከመኝታዬ ስነሳ እግዚአብሔር ይመስገን ለዚህ ደቂቃ ለዚህ ሰዓት ላደረስከኝ አምላኬ ሆይ አመሰግናለሁኝ። ለሰው ልጅ የተሰጠው የሰው ልጅን የሰጠኸውን ለማንም አልሰጠኸውም። ለእኛ የሰጠህን ልዩ ነገር ነው። ውሃ፣ ንጹህ ውሃ ለእኛ ሰተህን፣ ንጹህ አየር ለእኛ ሰተህን እና በቃ ለእኛ ለሰው ልጅ የሚያስፈልገውን ነገር አድርገሃልና አመሰግናለሁኝ። የዕለት ልብሴን የዓመት ልብሴን ከሰዎች ጋር መስማማትን ለሰዎች ጋር መስማማትን ለገንዘቤን በረከትን ብዬ ነው ሁልጊዜ የምለምነው ማለት ነው። ሁልጊዜም ያው የሰው መውደድን አትርፍልኝ፣ ሁልጊዜም እንደው ከሁሉም ከሁሉም የሰው ፍቅር ስጠኝ ብዬ ነው የምጸልየው። የሰው ፍቅር ስጠኝ ፈጣሪ ሆይ ብዬ እጸልያለሁና አመሰግነዋለሁ እግዚአብሔርን፣ የድንግል ማርያም ልጅን እመቤታችንንም አመሰግናታለሁኝ። አምላክ ለወለደች ምን ይሳናት አመሰግናለሁ። ቤተሰቦችንም አመሰግናቸዋለሁ። እህቴንም አመሰግናታለሁ። ያው እንግዲህ በሰፊው አመስግኝ ስላልሽኝ መድረኩ ስለሰጠኝ አንቺ ብድላትኝ ደግሞ ያው እኔ እንግዲህ በድ በድ ማለት ደስ ይለኛልና አመሰግናቸዋለሁኝ። ቤተሰቦችን ማመስገን እፈልጋለሁኝ። እንዲሁም እህቴ ታላቅ እህቴን አመሰግናታለሁ ማለት ነው። እሷ ቢኖርሽም ባይኖርሽም ነይ ነው የምትለኝ፣ ነይ ነው የምትለኝ፣ ነይ ነይ ነው የምትለኝ። ቢኖርሽም ባይኖርሽም ነይ እና እሷ መምህር ነች። እረዳሻለሁ ነው የምትለው። በሰው ሀገር እድሜሽን አትጨርሽ፣ እኔ ብር አጠራቅሜ እረዳሻለሁኝ። የተሰጠኝን ቦታ ሽጬ ለአንቺ የሆነ ነገር እከፍትልሻለሁ፣ ነይ ነው የምትለው። አትጨናነቂ፣ ማንም ሰው ማንም ቢልሽ አትከፊ እና ነይ አይዞሽ፣ ከጎንሽ ነኝ እኔ እህት። በስደት መንከራተት የኔ ያህል ዘመን ቆይሽ፣ አሁን መቆየት የለብሽም። ነይ ከሀገርሽ፣ አብሬሽ መሆን እፈልጋለሁኝ። አብሬሽ life ማሳለፍ እፈልጋለሁ። በቃ እንደ እህትማማቾች አብረን መሆን እፈልጋለሁ። ነይ ነው የምትለኝ። አይኑርሽ ነይ፣ ለሰው የማንን ይህን ሳላደርግ እያልሽ አትጨነቂ፣ ነይ ነው የምትለኝ። እንዲሁም ታናሽ ወንድሜ ማለት ነው፣ እሷ ታላቅ ናት። ታናሽ ወንድሜ ደግሞ ነይ እኛ ስለምናመርት አንቺ እንኳ ምን ኑሮኝ እኖራለሁ ብትይ ቀለብ እንችልሻለን። እኛ ጋር መኖር ባትፈልጊ እንኳን ቤት አለሽ፣ ከቤትሽ ነሽ፣ ቀለብ እንችልሻለን፣ ነይ አትጨነቂ ብሎ ነው የሚያበረታትኙ ማለት ነው። ምን ኑሮኝ ነው አትበይ፣ ጤና አለሽ፣ ፈጣሪሽን አመስግኒ እና አትቆይ፣ ከሀገርሽ ላይ ትሰሪያለሽ፣ ትኖሪያለሽ፣ እንረዳሻለን ነው የሚሉኝ። አመሰግናቸዋለሁኝ፣ አመሰግናቸዋለሁ። ቤተሰቦችንም አመሰግናቸዋለሁ። አባቴንም አመሰግነዋለሁ። ተማሪ ላይ ነበረ የሰው ፊት እንዳታይ፣ የሰው ቤት ሰራተኛ እንዳትሆኒ፣ ተማሪ ተማሪ ትለወጪ አጥኒ ላይ ነበር። ያው እኔ ሰነፍ ተማሪ ነኝ፣ ፈተና አይገባኝም እና አጥኒ ነገ ከሰው ቤት ሆነሽ እንዳትወቅሽኝ ይለኝ ነበር እና አመሰግነዋለሁ። አልወቅሰውም። ለእኔ ብዙ ነገር ሆኖልኛል። አመሰግነዋለሁ። እስከተቻለው ድረስ አስተምሮኛል። 10ም ስወድቅ አትሄጂ እንደምንም ብዬ በድህነት አቅሜ አስተምርሻለሁ እና አትሄጂ ብሎኝ ነበር። አትሄጂ አይሆንም አስተምርሻለሁ እና ኮሌጅ ገብተሽ ተማሪ ብሎኝ ነበር። እምቢ ብዬ ነው የመጣሁት እና ፈጣሪ ይመስገን አሁን ያው ሀሳቤን ሁሉ ተሳክቶልኛል። እግዚአብሔር ይመስገን ወደ ሀገሬ ሊገባ ነው ማለት ነው። ሙቀት በሙቀት እላችኋለሁ እናንተ መከይፉ ከሆነ አጥፍቼው በጣም ስለሚጮህ አጥፍቼዋለሁ እና ይሞቃል። ወደ ሻወር ልሄድ ነው። እና አመሰግናችኋለሁ ስለተከታተላችሁኝ ከልብ አመሰግናለሁ። ቦንጆም ባንጆም ቦንጆም እና አመሰግናለሁኝ። እና like subscribe ማድረጋችሁን አትርሱ። እንግዲህ 1000 like አድርጉት እስቲ please፣ comment ም አድርጉ። 1600 view እፈልጋለሁ ማለት ነው። እና ኪሩዬ ይክሩዬ thank you ስለጋበዝሽን። ሁላችሁም ሀገራችንን ሰላም ያድርግልን። Bye bye እላለሁ።